ከመደመር ትውልድ መጽሐፍ በተገኘ ገቢ የተገነባው የሐረር ኢኮ ፓርክ ግንባታ ተጠናቆ ተመረቀ። ፓርኩን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራና የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ መርቀው ከፍተውታል። በ162 ሚሊዮን ብር ግንባታው የተከናወነው ፓርኩ የጅማ አብያ ትርኢት ማሳያ ስፍራን ጨምሮ ብዝሃ አገልግሎት የሚሰጥ መሆኑ ተጠቁሟል። የብልጽግና ፓርቲ ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊው አደም ፋራ ፕሮጀክቱ ጥራታቸውን የጠበቁ የቱሪዝም መዳረሻዎችን ለመገንባት በጠቅላይ ሚኒስትሩ ሀሳብ አመንጭነት ተወጥኖ የተገነባ መሆኑን ገልጸዋል። ከፕሮጀክቱ በተገኘ ተሞክሮችን በመቀመር በሌሎች ፕሮጀክቶች አጠናክሮ ማስቀጠል እንደሚገባ ያስገነዘቡት የፓርቲው ምክትል ፕሬዝደንት ፓርኩን በአግባቡ መጠበቅና መጠቀም ያስፈልጋል ብለዋል።
ሀገራችን ያሏትን ቅርሶች፣ ታሪኮች፣ የቱሪስት መስህቦች ሊጎበኙ ይገባል። ለሀገር ከፍተኛ ኢኮኖሚያዊ ፋይዳ ያስገኛል። ስለዚህ የቱሪስት መስህቦቻችንን ማስተዋወቅ፣ ሰፊ የ promotion ስራ መስራት እና ቱሪስትን መሳብ መሳብ ብቻ ሳይሆን ከመጡ በኋላ ደግሞ የቱሪስት ቆይታ ጊዜ እንዲራዘም በአገልግሎት አሰጣጥ፣ በመስተንግዶ በአግባቡ ስራ ሰርቶ የቱሪስት የቆይታ ጊዜን ማራዘም ከቱሪዝም የሚገኘውን የኢኮኖሚ ፋይዳ ስለሚያሳድገው ከዚህ አንጻር ትኩረት ሰጥቶ መስራት ይጠይቃል።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ፓርኩ ለክልሉ በተለይ ለቱሪዝም ዘርፉ የሚያበረክተው ጉልህ አስተዋጽኦ አንጻር ስራው ተጀምሮ በፍጥነት ማጠናቀቅ መቻሉን ተናግረዋል።
ይህ ፕሮጀክት አጠቃላይ የወሰደው ጊዜ ወደ 210 ቀናት ነው። በ210 ቀናት እኒህንን ፕሮጀክት ጀምሮ የማጠናቀቅ ባህል በክልላችን ፈጽሞ አልነበረም። ስለዚህ በአንድ በኩል እሳቤው የእኛን ፍላጎት፣ የሕዝባችንን ፍላጎት፣ የእኛን የመልማት አቅም መነሻ ያደረገ ነው። በሁለተኛው ደረጃ ደግሞ በአጭር ጊዜ ተጀምሮ የተጠናቀቀ ደግሞ ስለሆነ ይሄ የስራ ባህላችንን ከመቀየርና በቀጣይም እንደ ተሞክሮ ሊወሰድና ሊሰፋ የሚገባው የግንባታ ስራ እንደሆነ ወስደናል ማለት ነው።